ሰላም ሰላም፣ ውድና የተከበራችሁ የአዲስ ዓለም ቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ የመጣነው እንግዲህ እንደተለመደው ለጸጉር treatment እያዘጋጀሁኝ ነው ማለት ነው። እሱ ምንድን ነው የምትሉ እንግዲህ ጸጉራችን የሚጠቅመው የሚያሳድገው እና ጥንካሬ የሚሰጠው እንዲሁም ደግሞ ከራሱ የሆነ ውበት የሚሰጠው ነገር ነው። ይህም ምንድን ነው እንግዲህ ሂና ነው ማለት ነው። እና ሂና fresh ኡ ነው፣ ይሄ ዱቄቱ ነው ማለት ነው የገዛሁት እኔ ምንም ያልተቀላቀለበት original ኡ ነው ማለት ነው። ስለዚህ ሰፈራችን አልመዲና ሱፐር ማርኬት አለ፣ በዛ ነው የገዛሁት እና በጣም ለብዙ ጊዜ ለጸጉር የምጠቀመው ነገር ስለሆነ ምክንያቱም እኔ ጸጉሬ በጣም ትንሽ ወፈርም ይላል በዛም ብዛትም ስላለው ብዬ ሁለት አንድ ከግማሽ አድርጌያለሁ። እዚህ ጋር ደግሞ የምታዩት ነገር ምንድን ነው? ቀይ ሻይ ቅጠል እንደገና ቀይ ሌላ የሆነ ምድረ ከርከዴላ የሚሉትን እሱም እንደዛ እንደዛ አድርጌ በዛው ደግሞ ትንሽዬ የሽንኩርት ልጣጭ ጨምሬበት ነውና ውሃውን ያፈላሁት። ምክንያቱም አንደኛ በደንብ የሚያምር color እንዲሰጥልን ያደርግልናል ማለት ነው። እንግዲህ እንደዛ አድርጌ ሶስት ነገሮች ተጠቅሜ ነው ይህን ውሃ ያዘጋጀሁት ማለት ነው። እንግዲህ ሽንኩርትም ቢሆን የሽንኩርት ዋናው ራሱ ብንጨምርበት ተመራጭ ይሆናል። More ደግሞ እኔ ከላይ ያለውን ልጣጩን የተጠቀምኩት ማለት ነው። ከዛ በኋላ እዚህ ደግሞ coconut oil እየጨመርኩኝ ነው። ምክንያቱም ለጸጉሬ ነው የምጠቀመው። ጸጉሬ እየደረቀን ነገር አይደለም መቀበል ያለበት እና የሚበቃውን ያህል ጨምሬበታለሁኝ ማለት ነው። ከዛም ደግሞ እንደምታዩት ይህ በጣም ቆንጆ ነገር ነው። በደንብ ማማሰል ስለሚችል በዚህ እያቦካሁት ነው ትላላችሁ እና በጣም ወፈር አድርጌ ነው እኔም የእንትን ያደረኩት። ምክንያቱም ቀጭን ሲሆን አንደኛው በጸጉራችን ቁጭ አይልም፣ የሆነ የመውረድ ባህሪ ሲኖረዋል። አብዛኛው ጊዜ ያው ሙቀትም ሲሰማን steam ሲሆን ማለት ነው እና የሆነ ከአንገታችን ስር ጆሮአችን ስር በቃ እኔ ደግሞ የሚቀፍ ነገር በጣም ነው የሚያስጠላኝ፣ ግን ግዴታ ነው በቃ ግዴታ ስለሆነብን ነው እና አንዳንድ ጊዜ ፀጉሬ ደግሞ በጣም ይነቃቀላል ምናምን እነዚ ራሱ ይረዳሉ በሚል እና ይህ ነገር ይሄና ቤት ነው ማዘጋጀው። እንደዚህ አድርጌ በብዛት ነው የምጠቀመው ማለት ነው። እንግዲህ እንደምታዩት ይሄ ለሁለት ለሶስት ሰው ፀጉር ይሆናል ማለት ነው። እያያችሁት ከሆነ በጣም ብዙ ነው ማለት ነው እና ሆነም ቀረ ግን ያው ለእኔ ፀጉሬ ወፍራም ስለሆነ ግዴታ ነው ማለት ነው። እና እዚህ ጋር ደግሞ ሸፈንኩት በደንብ ካዋህድኩት በኋላ ማለት ነው። ለአንድ አፍታ አስቀምጠዋለሁ። ስለዚህ የቀረችኝ እቺ ናት ማለት ነው። እንደምታዩት ሌላም ስላለችኝ አንድ ከግማሽ ሌላ ጊዜ ደግሞ እጠቀመዋለሁ። አንድ ከግማሽ እንግዲህ መካከለኛ ግማሽ ከሚባሉ አንጻር ነው የተጠቀምኩት ማለት ነው። እና ከፀጉሬ አንጻር ስለሆነ ነው እንጂ ፀጉራችሁ ቀጭን ወይም ወፍራም ያልሆነ ብዛት የሌላችሁ አንድ ይበቃችኋል ማለት ነው። አሁን ደግሞ እንግዲህ ልቀባው ነው ትላላችሁ። ቀጥታ ያው ሻወር ቤት ነኝ ያለሁት፣ ምክንያቱም እንደዚህ አይነት ቦታ ነው ያለነው። በዛ ቀን ደግሞ glove አልነበረኝም ማለት ነው። Glove በአጋጣሚ የሆነ እንግዲህ በእጄ ነው ልቀባው የተገደድኩት ማለት ነው። እና ከዚህም በፊት እንደዚህ ተቀብቼ ለሳምንት የሚያህል ከእጄ አልተልምን ለ15 ቀን ራሱ የሚያህል ከእጄ አልተላቀቀም ነበረ ማለት ነው። ስለዚህ እዚህ ከቀድመን ደግሞ ምን ማድረግ ያለብን ማበጠር አለብን ማለት ነው። ቀስ አድርገን እንዳይበጣጠስ በጣም ወፈር ባለ ማበጠሪያ ፀጉራችን ይዞት ወይም በጣጥሶስ ማውጣት በማይችለው ሰፋ ያለ ማበጠሪያ ያለው በሱ እንደዚህ ቀስ እያደርገን ጫፍጫፉም በስነ ስርዓት እያበጠርን ከስሩ ጨምረን እያበጠርን እንዲቀበል ካልተፈታታ ከተያያዘ መቀበሉ ምንም ብዙም አህል አይደለም ማለት ነው። እንደምታይ ፀጉሬ በጣም ወፍራም ነው የምር ማለት ነው። እና ከዛ በኋላ ቀስ አድርጌ ልክ እንደሚሰራ አድርጌ ነው እየከፋፈልኩኝ ነው የምቀባ፣ ዝም ብዬ አልቀባባም እና እንደዛ አድርጌ ነው በደንብ እየተቀባሁት የነበርኩት ማለት ነው። እንደዚህ አንድ በአንድ እያደረኩኝ እያስያዝኩት ምናምን እየተቀባሁት ነው የምጀምረው ማለት ነው። እና በእንደዚህ አይነት ፀጉር መያዣዎች እየያዛችሁ እንግዲህ እዚህ ጋር ለምን የሆነ ነገር አለበስም ልትሉኝ ትችላላችሁ። ያው ይሄ የሚለቅ ነገር ስለሆነ ስላወቅኩት ነው። ሸሚዙ ዝም ብሎ የሚለቅ ነው። ከዚህ የምትጠቀሚዋለሁ እጄ bye bye እያልኩት ነው እና በጣም እየቀፈፈኝ።
እና ይኸው ልመርገው ነው ትላላችሁ። እና ከስር ነው የምጀምረው። ከስር ቀስ እያደረኩኝ እያደረኩኝ እና እንደዚህ እየተቀባሁት ነው የምገኘው ማለት ነው። እንግዲህ በጣም ይጠቅማል። ፀጉሬ ራሱ በጣም የሚያምር color ሰጠው። እኔ በፊት ቀለም እቀባለሁ ምናምን አለ አይደለ፣ በቃ አንዳንድ ለየት ያለ ነገር ማድረግ ስለምንወድ እኔ ደግሞ ያው ቀለም እፈልግ ነበረ። ማለት ቀለም ስል የሆነ color የሚለውጥ እንጂ ፀጉር የሚያከረድድ አልፈልግም ነበረ። ዞሮ ዞሮ ደግሞ ቀለም ፀጉራችን ያከረድዷል። ይሄ የማይዋሽ ሀቅ ነው ማለት ነው። እና ስለዚህ ያለን አማራጭ ደግሞ በእንደዚህ style በእንደዚህ ጥሩ አድርገን ከተጠቀመን አሁን የኔ ፀጉር ሲተኮስ ብታዩት ማሻአላ ትላለችሁ። እና color ኡ በጣም የሚያምር color ነው ማለት እዚህ ጋር ራሱ ጫፍ ጫፉ እየታያችሁ ነው በደንብ የሆነ ምክንያቱም ደግሜ እየተቀባሁት ነው። ባለፈው ተቀብቻለሁ። ይሄ ደግሜ እየተቀባሁት ነው። በዛ ቪዲዮ ይመስለኛል አልሰራሁላችሁም እንጂ ቪዲዮ እና የሚጠቅም ነገር ላይ ብናደርግ ጥሩ ነው ማለት ነው። እንግዲህ እዚህ ጋር ላይ ላይ እንትን እንዳይል ብዬ እየቋጠርኩት ነበረ፣ ግን መፈታቱ አይቀርም። ዝግንን እያለኝ ነው እግዚአብሔርን። እና ሁሉም ወደን አይደለም የሚሆነው፣ እያስጠላንም የትኛውን ነገር ደግሞ የሚጠቅመንን ነገር ማድረግ አለብን ማለት ነው። ምክንያቱም ለሴት ልጅ ፀጉሯ ውበቷ ነው። ምንም ቆንጆ ባትሆን ምንም እንትን ብትሆን የምሬን የምላችሁ ፀጉር ያላት ሴት ኧረ በስመ አብ ትላላችሁ። እና ራሳችንማ በዚህ ልክ እንትን ማድረግ አለብን ማለት ነው። እና ይኸው ቀስ እያደረኩኝ አንድ በአንድ እያደረኩኝ እንዲደርሰው በደንብ ጥግብ ብሎ እንዲቀበልና እንዲደርሰው ብዬ በደንብ እየተቀባው ነው የሚገኘው። እና እንደዚህ ከፈት ከፈት ማድረግ ደግሞ ፀጉራችን ታውቃላችሁ የጥጥ ባህሪ አለው። በተለይ የሀበሻ ፀጉር የፈለገ ቆንጆ የምትሉ ፀጉር የሆነ የጥጥ ባህሪ አለው፣ የመሳሳብ የመያያዝ ነገሮች አሉት እና እያያችሁት እንደሆነ ስለዚህ ፀጉራችሁ በደንብ color መያዝን ከፈለጋችሁ ካቆየኑ color ይዛል እውነት ለመናገር ምክንያቱም እኔ ባዘጋጀሁት መልክ ካዘጋጃችሁት ተከታታይ ለአንድ ወር 4 ጊዜ ብትቀቡት ይሄ ለየት ያለ color በደንብ ታገኙበታላችሁ ማለት ነው። እና ስለዚህ እንደዚህ አድርጋችሁ በጥበብ መቀባት ማለት ነው። እና እኔ ደግሞ በእጅ ስቀባ ምክንያቱም በደንብ እንደተቀባሁት ይሰማኛል ስሜቱ ማለት ነው። እዚህ ጋር ወደቀብኝ እና በደንብ ይሰማኛል። ምክንያቱም የትኛው ቦታ አልደረሰም የትኛው ቦታ ደረሰ የሚል ነገር በደንብ ይገባኛል። እና እንደዛ አድርጌው በደንብ እየተቀባሁት ነበረ። እጄ ይበላሽ እንጂ ፀጉሬ ሁሉም ቦታው ላይ እንደሚደርስ እርግጠኛ ነበርኩኝ። እንዳልኳችሁ እንደዚህ እየፈታች መለደፍ አይደለም፣ ድድፍ አድርገን መተው አይደለም። አንዳንድ ቅባት ራሱ እንቀባ ላይ ላይ ደበስ ደበስ እናደርገዋለን። ውስጡስ ማን ነው ያለው እንዴ? ምንድን ነው እሱ? ስለዚህ ውስጥ ውስጡን በደንብ እንዲደርስ አድርገን በደንብ መቀባት ነው ያለብን ማለት ነው። እና እስከ ጫፉ ድረስ በደንብ መቀባት አለበት። እና ቤት መረጋ በሉት ቤት እየመረግን ነው ይመስለኝ። እና ሆነም ቀረ እንግዲህ እንደዚህ እያደረኩኝ አንድ በአንድ እየተቀባሁኝ ነበረ። ምክንያቱም ጥቅሙ ለእኛ ነው ለማንም አይደለም። ፀጉር ከተንከባከብነው የምሬ ነው የምላችሁ በጣም ነው የሚያድገው። እኔ ፀጉሬ ተቆርጬው ነበር ወይም ቆርጬው ነበር ማለት ነው። በፊት ቀለም ስላችሁ የቀለምን ውጤት ምን ያህል እንደሚጎዳ ያየሁት በራሴም ፀጉር ነው። በፊት ሌላ ሀገር እያለን ከዚህ ሀገር ውጪ ተቀብቼ ነበረ። የሚገርማችሁ ነገር ያለ ኦክሲጅኑ ራሱ ይመስለኛል እንደዛ ኦክሲጅን ካለው ቢያንስ እንትን ይላል አይደለ? ብዙ አይጎዳም ፀጉሩ። ግን እኔ ያለ ኦክሲጅኑ ነው ቀለሙ በአንድ ሳምንት ሁለት ጊዜ ብርቅ አይደለ አንዳንድ ጊዜ እና እንደዛ አድርጌ ተቀብቼ ፀጉሬ በጣም በጣም ጎድቼው ነበር። መጨረሻ ላይ አይደለም ማደግ በዛው በቦታው አቆመ። Already በቃ እያለ እያለ ትንሽ እያደገ እያደገ በመጣ ቁጥር ፀጉሬ በመቁረጥ እየቆረጥኩ እየቆረጥኩ ነው ፀጉሬ ከቀለሙ ያስለቀቅኩት ማለት ነው እንጂ ቀለሙ አልቆ አልለቀቀኝም ወይም አላደገልኝም ፀጉሬ። ከዛ በኋላ ፊሊፒን ነበረች አብረን የምንሰራ፣ እሷ ቆረጠችልኝ ፀጉሬ። ከዛ በኋላ እያለ እያለ እንክብካቤ ያደረኩለት እና ከዛ በቃ ማደግ ጀመረ ማለት ነው ፀጉሬ። የሚገርማችሁ እግዚአብሔርንም በሆነ ቪዲዮ እንግዲህ እሰራላችኋለሁ ያንን ፀጉሬን ለማሳየት ራሱ ያህል ማለት ነው። ምን ያህል ፀጉር ቀለም ምን ያህል እንደሚያበላሽ ብቻ ገምቱ ራሳችሁ እና ምንም ጥቅም የለውም። ምንም የሚጠቅመን ነገር የለም በነገራችን ላይ።
እና እችን ነገሯ እንዳትረሷት፣ እንደዚህ ብትን ብትን እያደረጋችሁ ተቀቡ ያልኳችሁ ነገር በደንብ እንዳትረሱ ማለት ነው። እና ሁሉም ቦታው እንዲደርስ ከውስጥ ከውጭም አያችሁ፣ ጎበዝ ነኝ በእውነት። እና በደንብ እየተቀባሁኝ ነው የምገኘው ማለት ነው። እንግዲህ በጣም እየቀፈፈኝም ነው፣ ወደ ውስጥ እየገባ ነው ምናምን። እና እንደዚህ አድርገን ፀጉራችን መንከባከብ የምንችለው እኛ ነን ማለት ነው። ሴት ልጅ እንግዲህ ያው ታውቃላችሁ፣ ዘመን አመጣሽ human hair ኦች ደግሞ አሉ። ግን ሆነም ቀረ ከራስ የራስን የሚያህል በራሳችን ፀጉር የምንኮራን የሚሰማንን ደስታ በ human hair እንደማይሰማን ማወቅ ግዴታ አለባችሁ ማለት ነው። Human hair ሰው ሰራሽ ነው፣ የሰው ነው። ሁለተኛ ደግሞ comfort አይሰጠንም፣ ይቆረቁረናል፣ ምቹ አያደርገንም፣ ያመናል። ብንሰራ ምን ብንለው ምቹ አይደለም። እኔ ባልጠቀሙ የተጠቀሙ ጓደኞቼ ወይም ሰዎች ባየሁት ልክ comfort ለራሳቸው ራሱ በቃ confidence የላቸውም። Confidence በጣም ነው የሚያሳጣ። ስለዚህ ያንን ነገር ማድረግ መጥፎ ነው እያልኩኝ አይደለም። እንግዲህ ሁሉም ሰው የተሰጠውን ማመስገን ያለበት። ከተንከባከብ ነው የእኛ ፀጉር አያድግም ማለት አንችልም። የኢትዮጵያ ፀጉሮች ደግሞ እንክብካቤ ይፈልጋል ለምር ነው። እና እዚህ ጋር በቃ ከበደኝ እንትኑ ገባችሁ? ፀጉሬ ከብዶኝ ነው እዚህ ጋር ምንድን ነው እያልኩ የነበረ። በተለይ ልድፍ ብሎ ምናምን ተያይዞ ላይ ላይ በቃ ተንጎባለለ ትላላችሁ ፀጉሬ። እና እንክብካቤ እናደርግ። ከዛ ፀጉራችን ያማረ ውብ የሆነ ፀጉር እንዲኖረን እናደርጋለን ማለት ነው። ምክንያቱም challenge ነው በቃ መስጠት ያለብን። አንድ ወርም ሆነ 2 ወርም ሆነ ለውጥ እስክናይ ድረስ challenge መያዝ አለብን በፀጉራችን። የምሬ ነው የምላችሁ። እና ፊት ለፊታችሁ እዚህ ጋር በደንብ ተቀቡ ማለት ነው። እንደዚህ ያደረጋችሁ በደንብ መቀባት አለባችሁ። እና ይኸው እኔ በደንብ የምር ፀጉር ቤት አፍንጫዬ ላይ ወደቀ። እንግዲህ ምን አለው እንደው ፀጉሬ ላይ ቢወድቅ፣ ዞሮ ዞሮ አፍንጫዬ ላይ መውደቁ። እና ይኸው በደንብ እየተቀባው ነው የምገኘው ማለት ነው። ፍቅሮቼ ማሮቼ ተጠቀሙት። ይሄ በጣም ሂና ሲባል እኛ ዝም ብለን ነው ይመስለን። የምር በጣም በጣም ብዙ ለውጥ ነው የምናገኘው። አንደኛ ፀጉራችን እንዳይነቃቀል ይረዳናል፣ ጠንካራ ያደርገዋል። ሁለተኛ ደግሞ ያማረ color ይሰጠዋል ለፀጉራችን፣ አንጸባራቂ የሆነ የፀጉር ውበት ይሰጣል። ምክንያቱም የምናደርጋቸው ውህዶች ሁሉ ጊዜ ሆነው የሚጠቅሙ ናቸው ማለት ነው። እንዳልኳችሁ coconut oil ም ጨምሬባታለሁ ሳደርገው፣ ሌላም ቅባቶችን olive ም መጨመር ትችላላችሁ ማለት ነው። እና መጨረሻ ላይ እንደዚህ አድርጋችሁ ውስጡ በደንብ እንደተቀባችሁ እንዲሰማችሁ በእጃችሁ እንዲህ ዳበስ ዳበስ ስታደርጉ ሁሉም ቦታ እንደደረሰው ስሜት ይሰማችኋል ማለት ነው። እና እንግዲህ እንደዚህ እያደረገን አንድ በኩል ጨርሰን፣ ኦ እኔ ራሱ በቃ ድክም ነው ያለኝ። እና በደንብ መቀቡ፣ ምክንያቱም ከለፋን አይቀር ውጤታማ የሆነ ውጤት ማምጣት አለብን። ከለፋን ከደከመን ያንን ነገር መለወጥ አለብኝ ካለን ለውጥ ያለበትን ድካም መልፋት ነው ያለብን ማለት ነው። ዝም ብለን አይደለም መልፋት ያለብን። ስለዚህ ያንን ነገር ለማምጣት ሁሉ ነገራችንን መስጠት አለብን ማለት ነው። እንደምታዩት ይኸው በደንብ ርስርስ ብሎልኛል ፀጉሬ በደንብ ማለት ነው እስከ ጫፉ ድረስ እንደምታዩት። እና ከዛ ወደ ሁለተኛ ደግሞ እንሄዳለን ማለት ነው። እና ፊት ለቀለም ለየት ያለ ይመስለኛል። አሁን ሌላኛውና ይሄን ደግሞ ታዩታላችሁ። የቅድም ፀጉርና ይሄ ፀጉር አስቡ ማለት ነው። ስለዚህ አቤት ክብደቱ ክብደት አይደለም፣ በነገራችን ላይ ክብደት አይደለም፣ በጣም ነው የሚከብደው። ጫፍ ጫፍ እዚህ ጋር ለምን እንደዚህ የማደርገው መሰላችሁ? በደንብ መድረስ ስላለበት ነው። በደንብ ሁሉም ቦታ ላይ መድረስ ስላለበት ነው። የሆነ ቦታ ላይ የሆነ ለየት ያለ color ኦች፣ የሆነ ቦታ ለየት ያለ color ኦች ስለሚፈጥር ነው እኔ በደንብ እንደዚህ እያደረኩት ያለሁት ማለት ነው። እንደምታይ ይኸው አንድ በኩል አልቋል። ሁለተኛ ደግሞ ከበደኝ፣ እንዴት አድርጌ ዞር ልበል? እንዴ አማራጭ ያለኝ ምንድን ነው? እንደዚህ ወደኋላ ማድረግ ነው ማለት ነው። ይኸው ተለወሰ እንደ ጉድ፣ ሌላ ፀጉር ነው የሚመስለው። እስቲ ሁለተኛው ነው ይሄንን እዩት። ምን ያህል ደግሞ እዩት ለውጡን።
ያም ምንድነው እዚህ ጋር ስለተቀባሁት በጣም ራሱ ረዘም ብሏል ምናምን። አያችሁት አይደለ? ለውጡ እዚህ ጋር ራሱ ያሳያል። ይሄና ይሄ ልዩነቱን በደንብ እዩ ማለት ነው። ስለዚህ ይሄንን ደግሞ ልክ እንደ ቅድሙ አድርጌ በስነ ስርዓት አቀባዋለሁ። በስነ ስርዓት እና ያለምንም እንትን ማለት በቃ ፀጉራችን በቀላሉ ይኸው እጄ እንደዚህ ሆኗል፣ ያልፋል ማለት ይለቃል። በጊዜው ልብስ ማጠብ አለ ምናምን። እኔ ደግሞ ልክ እጄ እንደዚህ ሲሆን ቶሎ ብዬ ምን አደርጋለሁ እንግዲህ የቤት መወልወያዎች አንዳንድ ነገሮች በእጅ ነው ማጥበው፣ ምክንያቱም በማሽን አይደለም የምናጥባቸው አብዛኛው ጊዜ። እኔ ደግሞ በእጄ እያጠብኩኝ እንደዚህ ቶሎ ብዬ አስለቅቃለሁ ማለት ነው። አሁን ጥፍሬ ያ ጊዜ የተቀባሁት already አሁን ወደ አንድ ወር ሆኗል እና ጥፍሬ ላይ በቃ ድሮ ምንድነው የሚባለው እሱ የተቀባሁት ይመስላል ማለት ምንድነው የሚባለው ድሮ የምንቀባው ነገር ነበር አይደለ ለእጅ እና እሱ ነው የሚመስለው ማለት ነው። እና ስለዚህ ሆነም ቀረ የሚጠቅመንን ነገር ችግር የለውም፣ አይጎዳን እንጂ የሚጎዳን ነገር ካልሆነ የሚጠቅመን ነገር ችግር የለውም ማለት ነው። እና ሁለተኛ በኩል እንደዚህ አርጌ እየተጠቀምኩ ተገኛለሁ። ውዶችዬ ተጠቀሙ ተጠቀሙ። እና ያ ጊዜ ራሱ ፊቴ ለሆነ ነገር ወጥቶ ነበር ፊቴ እያየችው ነው። እና አሁን እግዚአብሔር ይመስገን ከእንደዚህ አይነት ነገሮች ሁሉ ድኛለሁ ማለት ነው። እና አንገቴ መስታወት እያዩት ነው። አንገቴ አመመኝ አይገልጸውም። እስማ ወልድ በጣም ነው ያመመኝ እና ሲጌጡ ይላላጡ ነው ምንድን ነው የሚባል አባባል አለ አይደለ? እንደዛ አይነት ነገር ነው ነገሩ እየሆነ ያለው ማለት ነው። እና ብቻ እግዚአብሔር ይመስገን ቆንጆ ነው። ቆንጆ ቆንጆ በሆነ መንገዱ ፀጉር እየተንከባከብኩኝ እገኛለሁ ማለት ነው። እንግዲህ ታውቃላችሁ በእውነት እኛ ሰፈር ፀጉር በደንብ ተሰጥቶናል እና ፀጉሮች አሉ ፀጉሮች የሚገርሙ ፀጉሮች አሉ እኛ ሰፈር እና እግዚአብሔር በሰጠንም ደግሞ እኛም መንከባከብ አለብን። እንዴ ልጅ እኮ እግዚአብሔር የሚሰጠን እንደምናሳድገው ኃላፊነቱ እንደምንወስድ አውቆ አይደለ እግዚአብሔር የሚሰጠን። የትኛው ነገራችን ፈጣሪ ከሰጠን እኛም መንከባከብ ግዴታችን ነው ማለት እና ቅድም እንዳልኳቸው እዚህ ጋር አያችሁ ጭራሽ እንደ ፍሪዝ ራሱ እየሆነልኝ ነው ማለት ነው። እና በደንብ እየተቀባው ስለሆነ ነው እና እንደዚህ ራሱ እየሆነ ያለው ምክንያቱ አንደኛ ነገር ይሄን ነው። በጣም በወፍራም መልኩ ነው በውፍረት ነው እንትን ያደረኩት እና እዚህ ጋር የከፈልኩትን ጠፋብኝና በአፋልጉኝ ያገኘሁት እና ምንድነው ወፍራም ነው። የሆነ ቀጭን ከሆነ እንዳልኳችሁ ቅድም በፊታችሁ ይወርዳል ምናምን ምናምን ብዙ ችግሮች ይፈጥራል ማለት ነው። እና comfort አይሰጣችሁም። በቃ እኔ ጭንቅ ነው የሚለኝ ለዛ ነው። እና በወፍራሙ ያደረኩት አንደኛ ፀጉሬን በደንብ እንዲይዝልኝ ነው። ሁለተኛ ደግሞ steam ያደርጋል በራሱ ጊዜ የሆነ ሙቀት ይሰማል። በጣም ሙቀት ነው የሚሰማው እና በእንደዛ መሀል ላይ ነው ፀጉራችን አንደኛ ወደ ከለሩ የሚመጣው፣ ሁለተኛ ደግሞ የሚጠቅመው ምን ውህድ የሚቀበለው ማለት ነው። የሚጠቅመው ነገር የሚቀበልበት ጊዜ ይሆናል ማለት ነው። እና እንግዲህ ፀጉራችን መንከባከብ ግዴታ ነው ባለ ነገር። ምክንያቱም በአሁኑ ሰዓት ፀጉራችን ከምንበላው ምግብ ይልቅ አይደለ ብዙ ቪዲዮዎች እንግዲህ ስለ ፀጉር የተሰሩ ብዙ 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 ቪዲዮዎች አሉ እና አቮካዶ የተለያዩ ውህዶች የሚጠቀሙ ያንን ነገር እንደ challenge የሚሰሩ ሰዎች እውነቴን ነው የምላችሁ ፀጉራቸው በጣም አድጎ ተለውጦ ታገኛላችሁ ማለት ነው። እና ፀጉራችን መንከባከብ ፀጉራችን ላይ መስራት ለእኛ ደስታ ይሰጠናል። ምክንያቱም ለብሰን ምን ብለን ፀጉራችን ተሰርተን ስንወጣ በጣም ለየት ያለ ውበት እንደሚሰጠን በደንብ ሁላችንም እናውቃለን ማለት ነው። እና ውበታችን በእጃችን ከሆነ የኛ ማማር ውጤት ወይም መነሻው በእኛ እጅ ከሆነ ራሳችን የማንከባከበው ነገር ምንድን ነው? ራሳችን መንከባከብ በየትኛው ወቅት እኮ ነው የምላችሁ። በትዳር ሳትኖሩ በትዳር ከገባችሁ ብዙ ነገሮች አሉ። ራሳችን መጠበቅ፣ ራሳችንን ማሳመር፣ በራሳችን ላይ መስራት የምሬ ነው የምላችሁ ግዴታችን ነው፣ ግዴታችን ነው። እና ስለዚህ ያው ሁለቱም በኩል አልቆ ተጠናቆ ወደዚህ ወደ ማጋመሻ ገብቼላችኋለሁኝ እና ራሳችን ያው እንንከባከብ፣ ራሳችን እንጠብቅ፣ ሁሉ ነገር ማለት ነው። በየትኛው መንገድ በቃ ካገባን በኋላ ያበቃ ነገር የኛ ነገር የሞተ ይመስለናል አብዛኛው ጊዜ ነገሮችን በቃ ሁሉ ዓለም ሁሉ እያበቃች ይመስለናል። እና እውነት ለመናገር እኔም ባገባም ብወልድም እንክብካቤ ለራሴ የምፈልገው ነገር እንደማላቆም ከወዲሁ ልነግራችሁ እፈልጋለሁ። በየትኛው ሰዓት ላይ በምታዩን ጊዜ ራሴን ጥዬ ልታውኝ አልፈልግም። እኔ እንዴ ልጅ ልጅ ይምጣ 10 ጊዜ ልጅም ይምጣ ባሌም እኮ እኔ ሳምረው ነው ደሱ ደስ የሚሉ አይደል እንዴ? ምን ማለት ነው? ስለዚህ ራሳችንም መንከባከብ አለብን ማለት ነው። በየትኛው መንገድ በየትኛው ነገር። ወንዶች ደግሞ ታውቃላችሁ ፀጉር ይወዳሉ። እነሱ ላይ ጌጡበት ለእኛ ፀጉር ሲኖረን ምን ያህል እንደሚወዱ እንዴት ደስ እንደሚላቸው ታውቃላችሁ ማለት ነው። እና ብልህ ሴቶች ደግሞ ባሎቻችሁ ከ human hair ትታደጋላችሁ ማለት ነው። እና human hair የሚገዛልሽን ነገር ለአንቺ ቁም ነገር ቢያደርግልሽ ጥሩ ነው ማለት ነው። እና በአሁኑ ሰዓት human hair እጅግ በጣም ብዙ ገንዘብ እየወጣበት ስለሆነ ነው ማለት ነው። ስለዚህ ያው በዚህ ልኩ ፀጉሬ እየተቀባሁ ትገኛለሁ። ውድ የተከበራችሁ ቤተሰቦቼ የኋላም እንደምታዩት በደንብ ወርዶ ወርዷል ማለት ነው። አሁን እዚህ ጋር ምንድነው ማደርግለት? ፌስታል አለ ፀጉሬ ላይ steam በደንብ እንዲያደርግ ብዬ በሱ በሱ አድርጌ በደንብ ሽፍን አደርገውና የሚሆነውን ነገር አደርጋለሁ ማለት ነው። ምክንያቱም steam ይፈልጋል። Wow wow! እኔ ፀጉር ቤት መስራት አለብኝ። ህጻናት በጭቃ ተንከባለው የመጡ ህጻናት ነው የሚመስለው። ደግነቱ ያው እንዳልኳችሁ ስለሚለቅልኝ ነው። ይኸው ሌላ color ሰጠኝ ጭራሽ እኔ ራሱ ሌላ ሴት ሌላ ሰው አደረገኝ ማለት ነው። እና እንደምታዩት በእውነት እና oh my God, oh my God, oh my God ትላላችሁ። እኔ ራሱ በደንብ እያዩት ያለሁት ገና አሁን ነው ማለት ነው። ስለዚህ ይኸው የፀጉሬ ውጤት ይህ ይመስላል ማለት ነው። መጨረሻውን ደግሞ ወደኋላ አድርገዋለሁ። ክብደት አይደለም እግዚአብሔርን በጣም የሚከብደው ማለት ነው። እዩት። አቤት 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 እንደምታዩልኝ እንደዚህ ነው ማለት ነው። እንግዲህ ሌላ ፀጉር ሌላ human hair እዚህ ጋር ያለ ነው የሚመስለው ድድፍ ብሎ ማለት ነው። እና እጅ ላሳያችሁ በጌታ እዩት፣ እጄ እዩት፣ እጄ በቃ ይሄ ለአንድ 15 ቀን ምናምን እንደዚህ ነው የሚሆነው ማለት ነው። እና ምን አደርጋለሁ እዚህ ጋር ፀጉሬ አንድ በአንድ ከፍ እያደረኩ ወደ ላይ ፀጉሬ ከፍ አድርገዋለሁ ማለት ነው። ከፍ አድርጌ አንድ ላይ ስብስብ አድርገውና ካልሆነ ወደ ታች በጣም ከወረደ ምናምን ያስቸግራል ማለት እንደዚህ ላይ እየከመርኩት ነው አንድ በአንድ እያመጣሁት እና ካልሆነ በደንብ አይቀመጥልኝም ብዬ ነው ማለት ነው እንደዚህ እያደረግኩት ያለው። እና እዚህ ጋር በቃ ተቆለለ አይገልጸውም። አያችሁ እንዴት አያችሁ? እና ቆንጆ ነው ብዬ ነው የማስበው። የእጄ ነገር እንግዲህ እናስብበታለን። አሁን ደግሞ በቃ በጣም ያ ፀጉር ወደዚህ ተቀየረ ማለት ነው። ያ ከባዱ ፀጉር በዚህ ቁጥጥር ውስጥ ውሏል ማለት ነው። እና ቀጣይ የምናደርጋለን እንግዲህ የሚያስፈልገው ነገር ይኸው በዚህ ልኩ ሆነልን ማለት ነው። እንዴት ነው በእናታችሁ ቀለሙ ራሱ ለየት ያለ ውበት ሰጠኝ። ይኸው በዚህ ነው በፀጉሬ ውስጥ እንትን ማደርገው ማለት ነው። ከዛ አስረዋለሁ እንደዚህ አስሬ steam ያደርጋል ማለት ነው። በዚህ መልኩ steam ያደርጋል። ምክንያቱም ይሄ ፌስታል ስለሆነ ፕላስቲክ ስለሆነ በጣም ሙቀት አለው ማለት ነው። ከዛ ደግሞ ጃኬታችን እናወልቃለን በዚህ መጠን ማለት ነው። ሻሻ ስለናል ያለን ፀጉር ቅባት ምን ምን እያጸዳደን እንገኛለን። Oh my God, oh my God, oh my God! እና ለቀቀ ማለት ነው። ያ ሁሉ የተጨመላለቀ ነገሮች ለቀውን ወጥቷል ማለት ነው። በእውነት እንዴት አያችሁ? እንዴት አያችሁ? ደህና ሰንብቱልኝ። የእጄ ነገር እንግዲህ ያሳስባል፣ ምንም ማድረግ አይቻልም። እና ውዶችዬ like፣ share፣ subscribe አድርጎ ወዳችኋለሁ ውድ ቤተሰብ።